ተመልካቾች፣ አሁን ደግሞ የምንወስዳችሁ የስንቄ ባንክ የምስረታ በዓል እንዲሁም ደግሞ አዲሱን brand የማስተዋወቅ ስነ ስርዓት ላይ ነው። እንግዲህ ስንቄ ባንክ ባንክ ከመሆኑ በፊት የኦሮሚያ ብድርና ቁጠባ ተቋም እንደነበረ ይታወቃል። በቀጥታ ወደ ዝግጅቱ እንሂድ፣ አብራችሁ ቆዩ። ስንቄ ባንክ ለደንበኞቹ፣ ለማህበረሰቡ፣ ለኢትዮጵያ የኢትዮጵያን ኢኮኖሚ ከማሳደግ አንጻር ምን አዲስ ነገር ይዞ?
ትኩረታችን ላለፉት 25 ዓመታትም የገጠሩ ኦሮሚያ ክፍል ላይ ነበር ስንሰራ የነበረው። አሁን ባንክ ሲኮን ሰፋ አድርጎ የመስራቱ አቅም ስለሚመጣ በከተማም በገጠርም ያንን አቅም አዳብረን በተለይ የአርሶ አደሩ አካባቢ ያለውን የፋይናንስ አቅርቦት እጥረትን ለመቅረፍ ነው የመጣ ነው ማለት ነው።
ስንቄ ባንክ እንግዲህ የኦሮሚያ ብድርና ቁጠባ ተቋም የነበረ ነው። ለዚህም የማይክሮ ፋይናንስ የአነስተኛና የብድር አገልግሎትን ይሰጣል ማለት ነው። ይሄ በየትኛውም ባንክ ስንቄ ባንክ በያዘው ልክ የለም ማለት ይቻላል። የብድርና የቁጠባ ተቋም ማዕከል የሚያደርገው የገጠሩን ህብረተሰብ ነው። በዋናነትም ደግሞ ማስያዣ ሳይጠየቅበት በተለያየ መልኩ ተደራጅቶ ሲመጡ የሚሰጥ የብድር አይነት ነው። ስለዚህ በአጠቃላይ የሀገራችንን ኢኮኖሚ ይበልጥ ለማሳለጥ ገጠር ተኮር ስራ የሚሰራ ባንክ ነው ማለት ይቻላል። በሀገር ደረጃም የባንክ ተደራሽነትን ለማስፋፋት በሀገር ደረጃም የ financial inclusion እንለዋለን። እሱን በማሳለጥ በኩል ስንቄ ባንክ አይነተኛ ድርሻ አለው ማለት ይቻላል። አንድ ሁለተኛ፣ በኢትዮጵያ ባንኮች አጠቃላይ ወደ 30 የሚሆኑ ባንኮች አሉ። 30ዎቹ ባንኮች ሲደመር እስከ ዛሬ ከ320 ሺህ ያልበለጠ ደንበኛ ነው ያላቸው፣ የተበዳሪ ደንበኛ ማለት ነው። ስንቄ ባንክ ግን ከ1 ሚሊዮን በላይ ነው ያለው። ለምንድን ነው? በጣም ትንሽ ስለሆኑ የስንቄ ባንክ ተበዳሪዎች በብዛት የገጠሩን ማህበረሰብ አዳርሰናል ማለት ይቻላል። ይሄ ማለት ሌሎቹ ባንኮች አጠቃላይ የኢትዮጵያ ባንኮች ካበደሩት 3 እጥፍ የሚሆነው ተበዳሪ ስንቄ ባንክ ነው ያለው ማለት ይቻላል። ስለዚህ በዋናነት ህብረተሰቡን እያገለገልን፣ ህብረተሰቡን እየኮተኮትን፣ ህብረተሰቡን empower እያደረግን እንግዲህ ኢትዮጵያን ማሳደግ ይፈለግ ከሆነ ትኩረት ማድረግ የሚገባው ገጠሩ ላይ ነውና እሱን ማዕከል ያደረገ ነው። እሱ ልዩ ያደርገዋል ማለት ይቻላል።
ገጠርና ከተማን ያገናኘ ባንክ ነው። ይሄ ልዩ ያደርገናል። በኢትዮጵያ ታሪክ ውስጥም የመጀመሪያው ከማይክሮ ፋይናንስ ወደ ባንክ የተሻገረ ባንክ ነው። ይሄም አዲስ ያደርገናል ብዬ አስባለሁ።
በቅርቡ በብሔራዊ ባንክ ጥያቄ መሰረት የሚኒስቴሮች ምክር ቤት የውጭ ሀገር ባንኮች ኢትዮጵያ ውስጥ እንዲገቡ ውሳኔ አስተላልፏል እና የውጭ ሀገር ባንኮች እንደሚታወቀው በሰው ኃይልም በቴክኖሎጂም በአቅምም ኢትዮጵያ ውስጥ ካሉ ባንኮች በጣም የተሻሉ ናቸው እና ውድድሩን እንዴት መቋቋም አስባችኋል?
የውጭ ባንኮቹን በምናይበት ጊዜ እነሱ በጣም የዳበረ ልምድ አላቸው። 200 250 ምናምን ዓመታት ልምድ አላቸው። ቴክኖሎጂ አላቸው፣ የሰው ኃይል አላቸው፣ ጉልበት አላቸው፣ አቅም አላቸው። ካፒታል ሲባል የኛ 15 ቢሊዮን ወደ ዶላር ሲቀየር ስንት ነው? እነሱ ያን የሚያክል በዶላር ይዘው ይገባሉ። በዚህ ብዙ ጨዋታ መጫወት ይችላሉ ነው። ትንሽ ተስፋ የሚኖረን እኛ ገጠሩ የኦሮሚያ ክፍል ላይ እና የኢትዮጵያ ክፍል ላይ focus ስለምናደርግ ከዚህ በኋላ ወደ ኢትዮጵያ ጠቅላላ ወደ መላው የሀገራችን ክፍሎች ወጥተን እንሰራለን። ያኔ ገጠር ገብቶ ለመስራት የሚቸገሩ ይመስለኛል የውጭ ባንኮች ማለት ነው። መወዳደር ነው ዋናው። ማህበረሰባችንን ይዘን ለነሱ በተለይ የምናገለግለውን ይዘን ከሄድን እኛ የምናገለግለው ክፍል ላይ በጣም ከባድ ፈተና ይገጥማል ብዬ አላስብም። ሁለተኛ እንደዚህ ነው የምንወዳደረው፣ እንደዛ ነው የምናሸንፋቸው ለማለት አሁን ፖሊሲ ነው እንጂ የወጣው detail ኡ procedure ኡ እንዴት መሬት እንደሚወርድ ስላልሰማን እስካሁን ያኔ ስትራቴጂ ቀርጾ ለመወዳደር ዝግጁ መሆን ይቻላል። አሁን ባለንበት ሁኔታ ግን መሮጥ ብቻ ነው የሚያዋጣው።
የስንቄ ባንክ brand ambassador ሆነሽ ነው የተመረጥሽውና እንደ ስንቄ ባንክ brand አምባሳደርነትሽ ለህብረተሰቡ ማስተላለፍ የምትፈልጊው መልእክት ካለ?
እንግዲህ ሲንቄ ባንክ እንደ ማንኛውም ባንክ የተሻለ አገልግሎት ይሰጣል። ለእናቶች ድጋፍ ያደርጋል። በተለይ ደግሞ ግብርና ላይ የተሰማሩት ትልቅ አቅም ላሌላቸው ሴቶችም ይሁኑ መስራት ለሚፈልጉ ሰዎች የተሻለ አገልግሎት፣ የተለየ አገልግሎት ይሰጣል። ስለዚህ ማንኛውም ህብረተሰብ የሲንቄ ባንክ ደንበኛ ይሁን በሲንቄ ባንክ ይገልገል። ደንበኛ መሆኑ ደግሞ ራሱንም እንግዲህ ያሻሽል፣ ተበድሮም ብድሩንም ሰርቶ መልሶም ሲንቄን ያሳድግ፣ አብረን እንደግ።
ወደ ስኬት እና ሲንቄ ባንክ የተሻለ አገልግሎት ይሰጣል ብዬ አስባለሁ ወደፊትም እና ስለዚህ ሁላችንም በሲንቄ ባንክ እንገልገል እላለሁ።